የኢንቨስትመንት ፎረሙ ባለፉት 2 ዓመታት በክልሉ የተዳከመውን የኢንቨስትመንት እንቅስቃሴ ለማነቃቃትና በባለሀብቶች የሚነሱ ችግሮችን በጋራ ለመፍታት ያለመ ነው። በክልሉ የተሰማሩ ባለሀብቶችና አገልግሎት አቅራቢ ተቋማት በተገኙበት በዚህ መድረክ ባለሀብቶች ፈትነውናል ያሏቸውን ችግሮች አንስተዋል።
አንዳንድ ጊዜ የሚወሰኑ ክልሉ ውሳኔዎች የክልሉን የልማት ስትራቴጂ የወሰነ የተከተለ ሳይሆን ግብታዊ ውሳኔዎች ታች ባለ መዋቅር ይደረጋል። አመፅ ይደረጋል። በግለሰቦች ሰራተኛ ማህበር መሪ ነን ተብሎ ትልልቅ ስራዎች ይቆማሉ።
ከቡና ጋራ ሰሊጥ አምርቶ የአማራ ክልል ያውም አሁን ያለ የሁመራ መሬት ሳይጨምር እኩል የውጭ ምንዛሬ ያስገባ ነበር። አሁን ግን 11% ነው እያየን ያለን ለአገር የሚያደርገው አስተዋጽኦ። ይሄ ሊፈታ ይገባል።
መንግስት አሁን ያለውን የባንክ አወቃቀር ወይም structure በተለየ መልክ ቢያዩ የተሻለ።
አሁን መብራት የለም፣ ውሃ የለም። የእኛ ብቻ ሳይሆን የከተማው ራሱ ኑሮ በጣም በሚያሳዝን ሁኔታ ነው ያለው የመብራትና የውሃ ጉዳይ።
399 ፕሮጀክቶች በኃይል መቆራረጥና የአቅርቦት ችግር እንዲሁም 347 ድርጅቶች በውጭ ምንዛሬና የብድር አቅርቦት ችግሮች ስራ አለመጀመራቸውን የገለጹት ባለሀብቶቹም እነዚህን ችግሮች ለመፍታት አገልግሎቱን አቅራቢ ተቋማት ከክልሉ መንግስትና ከባለድርሻ አካላት ጋር በመሆን በትኩረት እንደሚሰሩ ገልጸዋል።
መፍታት የምንችለው ነው። በተለይ ማሽነሪ ያመጣ ወደ ምርት መግባት የሚችል ያለንን resource priority እየሰጠን energy እንዲያገኝ እናደርጋለን። ይህንን ባህር ዳር ከተማ ላይ ጀምረነዋል።
አንዱ ትልቁ ችግር የሚያጋጥመው ባለሀብቶች ባለሙያ መቅጠር አለባቸው። ባንክ የወረቀት ስራ ነው በአብዛኛው፣ ከወረቀትና መሬት ላይ ያለውን አናቦ የሚሰራ ያስፈልጋል።
ክልሉን ወደ ቀደመ የልማትና ኢንቨስትመንት ከፍታው ለመመለስ የሕግ የበላይነትና ሰላምን ማረጋገጥ ቅድሚያ እንደሚሰጠው የገለጹት ርዕሰ መስተዳድር ዶክተር ይልቃል ከፋለም የተነሱ ችግሮችን ለመፍታት ክልሉ በቁርጠኝነት ይሰራል ሲሉም የሚመለከተው ሁሉ በዘርፉ ለተነሱ ችግሮች የመፍትሄ አካል ሆኖ እንዲሰራም አሳስበዋል።
የእናንተን ጥያቄ መነሻ በማድረግ አጀንዳ ይዘን ምንወያይበትን አግባብ እንፈጥራለን። ከእናንተ ጋር ተማምነን የክልላችንን የተንሰራፋ ድህነት መስበርና መቀነስ ነው የምንፈልገው። ስለሆነም እኛ እናንተን ለማገዝ ተዘጋጅተናል። በየደረጃው ያለ አመራር ከዚህ ዞን አስተዳዳሪዎች፣ የኢንቨስትመንት አመራሮች አሉ። እነሱም በዚህ መንፈስ ይንቀሳቀሳሉ።
በፌዴራል ደረጃ የለውጥ ስራ የሚፈልጉ የዘርፉ ተግዳሮቶችና የባለሀብቶችን ጥያቄዎች ለመመለስ እንደሚሰሩ የገለጹት የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በዋናነት የአገልግሎት አሰጣጥ ችግሮች ከዘመኑ ጋር የሚራመዱ እንዲሆን ይሰራል ብለዋል።
ባለሀብቱ እዚህም እዛም እንዳይንገላታ የሚያደርግ አንድ ቦታ ላይ ጉዳዩን ለመፈጸም ለመጨረስ የሚያስችል ጥናት ስላለ ያንን የአንድ ማዕከል አገልግሎት ማስጀመርና ችግሮችን በቅርብ እየተከታተሉ መፍታት አስፈላጊ ነው የሚል እምነት አለኝ።
በመድረኩ ክልሉ በኢንቨስትመንት ያለበት ነባራዊ ሁኔታን የሚዳስስ ጽሑፍ የቀረበ ሲሆን ለ125 ሺህ በላይ ዜጎች የስራ ዕድል መፍጠር ይችሉ የነበሩ 2500 ፕሮጀክቶች ባለሀብቶቹ ባነሷቸውና ሌሎች ምክንያቶች ወደ ስራ እንዳልገቡ ተጠቅሷል። ይህን ችግር ለመፍታትም ባለሀብቶችና ባለድርሻ አካላት ከክልሉ መንግስት ጋር ተቀናጅተው የሚሰሩበት አቅጣጫ ተቀምጧል። ለኢቲቪ ራሄል ፍሬው፣ ባህር ዳር።